አይነት ሰዎች እንደምናላችሁ። ያው መቼም ብዙ ጊዜ በኢትዮጵያ እዛው በሀገራችን ያሉ በጣም super food ከምላቸው የተለያዩ super food አይነቶችን አስተዋውቃችሁ ነበር። ዛሬም ደግሞ በእናንተው ጥያቄ የኑግ ዘር ማለት ነው፣ የ nyjer seed የምንለው ማለት ነው። እሱ እንግዲህ በተለምዶ Guizotia abyssinica ይባላል scientific name ኡ ማለት ነው። ይሄንን አስገራሚ የሆነ ጥቅም ስምንቱን ራሳቸዋል በጣም በጥናት ላይ ከዛ በፊት ብዙም claim ይደረጓሉ። እነዚህ ግን በጥንቃቄ research ተደርጎባቸው የወጡትን ብቻ ነው ማለት ነው ዛሬ ይዤ ይሄን ካወቃችሁ በኋላ በጣም እንደኔ በጣም አንደኛ ተጠቃሚ እንደምትሆኑ ምንም ጥርጥር የለኝም። እና አንድም እንግዲህ ይሄ ለጤና ጉዟችን የምናነግበው አንድ ጥሩ የሆነ super food አገኘን ማለት ነው። እኔ በኋላ ላይ በ description አስቀምጥላችኋለሁ፣ እንደ protein bar ማድረግ እሰራዋለሁ። እኔ ግን favorite በጣም ደስ የሚለኝ ከተልባ ጋር አብሬ አምሼው በሰላጣ ላይ ነስነስ አድርጌ መጠቀሙ ነው ማዘወትረው። እና I hope ይሄንን ቪዲዮ ካያችሁ በኋላ፣ እነዚህን ጥቅሞች ከተረዳችሁ በኋላ እናንተም ደግሞ በ menu እንዳስቀምጡላችሁ፣ recipe እንዳስቀምጡላችሁ description ላይ ወይም ደግሞ እናንተ አእምሯችሁ ባሰበው መንገድ ሁሉ መጠቀም ትችላላችሁ ማለት ነው። እና I hope እናንተም ተጠቃሚዎች እንደምትሆኑ ተስፋ አደርጋለሁኝ። ተመልሼ እመጣለሁ።
ምስራች ለኢትዮጵያውያንና ለኤርትራውያን፣ ከምግብ በተጨማሪ መወሰድ የሚገባቸው supplements፣ ዶክተር ዳንኤል ዮሐንስ። ሁሉም አይነት ቫይታሚኖች፣ electrolyte፣ ማዕድናት፣ ቫይታሚን D3 እና ቫይታሚን K12፣ ኦሜጋ 3፣ በእንቅልፍ ለሚቸገሩ ልዩ sleep formula፣ በሀበሻ ቅመም የተዘጋጁ ለጉልበት ለቁርጥማት ህመም የሚሆኑ complete protein powder፣ ለጥፍር፣ ለቆዳ ጥራት፣ ለፀጉር ውበትና ርዝመት ቅባትና supplement፣ በተፈጥሮ እጽዋት ከሚገኙ ንጥረ ነገሮች ወይም ingredients የተቀመሙ፣ organic፣ GMO፣ ከስኳር ከ gluten ና ከ lactose ነፃ የሆኑ፣ በተሰሩበት በአሜሪካን ሀገር FDA ልዩ ፈቃድ ካገኙ አምራች ላቦራቶሪዎች ውስጥ የተዘጋጁ። በመላው ዓለም የምትገኙ ኤርትራውያንና ኢትዮጵያውያን በመላው አሜሪካ፣ ኢሮፕ፣ ካናዳ፣ አውስትራሊያ እንዲሁም ደቡብ አፍሪካ ባላችሁበት ሆናችሁ በ e-commerce ድህረ ገጻችን መግዛት ትችላላችሁ። ባላችሁበት እንልክላችኋለን።
ስሜ ዶክተር ዳኒ ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲህ የ Nutrition Expert እንዲህ የመሰለውን quality የሆነ የጤና ቪዲዮ የሚቀርብበት ቻናል ነው። እናንተም እንግዲህ መታችሁ ተጠቃሚ ሆናችኋል። እናንተም እንግዲህ subscribe እያደረጋችሁ support ያደረጋችሁም ደግሞ ቻናሉ እንደዚህ እንዲያድግ የረዳችሁኝም እናንተ ናችሁ። አዲስ የመጣችሁ subscribe በማድረግ ደግሞ እነዚህን ወገኖችን ተቀላቀሉ፣ ቤተሰብ ሁኑ። እንደገናም ቪዲዮ ደግሞ ጠቅሞ ካገኛችሁት please like ሳታደርጉ አትውጡ ማለት ነው። ወደ ቁም ነገሩ ስንመጣ መጀመሪያ ይሄ የኑግ ዘር በጣም በ quality በሆነ ስብ የበለጸገ ነው። እንዲህ monounsaturated እና polysaturated የሚባሉ fat ኦች በውስጥ የታጨቀ ስለሆነ በተለይ በተለይ ለኮሌስትሮል እንደነገርኳችሁ ይሄ አነስተኛ አይነቱ ኮሌስትሮል bad የሚባለው ይሄ ተለቅ ያለው ወደ ትንሽ oxidize ሆኖ የዚህ የኮሌስትሮል በሽታ ጋር የተገናኘ የዚህ atherosclerosis ወይ ደግሞ የልብ በሽታ ጋር እንዳንጋለጥ የ total cholesterol ንም LDL ን ለመቀነስ ያለው ከፍተኛ እንትን መጠን በጣም ይሄ ነው የማይባል ነው። ስለዚህ በውስጡ omega 3 fatty acid እና ኦሜጋ 6 fatty acid በጣም በጥሩ balance የሚገኝበት ስለሆነ ከዚህ የተነሳ አንዱ ጥቅሙ ኮሌስትሮልን ለመቀነስ ከፍተኛ ጥቅም አለው ማለት ነው። ሌላው ደግሞ እንግዲህ እንደ አማራጭ ለምሳሌ ከ plant እኔ client ኦቼን ብዙ ጊዜ ስጋ ማዘወትሩ ከሆነና ከ plant ፕሮቲን ማግኘት ከፈለጉ አንድም ከፍተኛ የሆነ ፕሮቲን በተለይ ከዘጠኙ ሰባቱን አይነት ፕሮቲን በውስጡ የታጨቀ ማለት ያውቃላችሁ። ፕሮቲን ለ muscle ኣችን ወይ ደግሞ ለጡንቻችን እድገት ግድ ያስፈልጋል። ሰውነታችን ላይ ብዙ ሂደቶችን ለማካሄድ የሚሰሩ ኢንዛይሞች ሁሉ ከፕሮቲን ነው የሚመረቱ ታውቃላችሁ። ከዛም በተረፈ ደግሞ ለ immunity ያችን ራሱ immune system ኣችን support ለማድረግ ግዴታ አንዳንድ የሚሰሩ antibody ዎች፣ ሰውነታችን በሽታ የሚዋጉ antibody የሚሰሩት ራሱ precursor ኣቸው ወይ ደግሞ መሰሪያ raw material ኣቸው ፕሮቲን ስለሆነ ይሄ እጅግ ያስፈልጋል ማለት ነው። በሶስተኛ ደረጃ ደግሞ እንግዲህ በጣም interesting ሆኖ ያገኘሁት powerful የሆነ anti-inflammatory፣ ለምሳሌ በጉልበታቸው ላይ መቆረጣጠም፣ እንደገናም በ system ኣችን ላይ ከባድ የሆነ inflammation ነው እንግዲህ አሁን ላለው ለ blood pressure፣ ለ diabetic በሽታ፣ ለ arthritis፣ even እንኳን ለአልዛይመር በሽታ የተለያዩ አይነት inflammatory condition ኦች ናቸው። እንግዲህ ከ osteoarthritis እና ከ rheumatoid arthritis በተጨማሪ ይሄ inflammation በጣም ዋና የሆነ ብዙ በሽታዎች ስር መሰረት ስለሆነ እሱን የሚቀንስ ምግብ ካገኘን እንደ ጤና ምግብ እንሰንቀው ነው የሚሆነው። ስለዚህ ውስጡ linoleic acid የሚባል ስላለው፣ ቅድም እንደነገርኳችሁ ደግሞ የ omega 3 እና ኦሜጋ 6 balance ኡ የጠበቀ ስለሆነ በጣም በሰውነታችን ላይ ያሉ pro inflammatory marker ኦችን ለመቀነስ በጣም ከፍተኛ ጥቅም እንዳለው ይነገርለታል ማለት ነው። በአራተኛ ደረጃ ደግሞ አንድ የምግብ quality የሚያደርገው የ oxidation antioxidant መሆኑ፣ ስለዚህ antioxidant rich ነው። ውስጡ ወደ ሰባት የሚሆኑ flavonoid የምንላቸው እና polyphenols የምንላቸው ለዛውም plant based የሆኑ free radical ን ከደማችን ውስጥና ከተለያዩ system ኦች እያደኑ ከሰውነታችን እንዲወጡ የሚያደርጉ ስለሆነ ሴላችን እንዳይጎዳ፣ aging process ን ደግሞ slow down ለማድረግ፣ ካንሰርና የተለያዩ ነገሮችን ከዚህ ከ oxidation ነገሮች ጋር የተገናኙ ማለት ነው፣ ከ oxidative stress ጋር የተገናኙትን የበሽታ ነገሮች ሁሉ የሚከላከል። ከዛ ደግሞ uniquely ደግሞ ከዚህ oxidation ጋር በተገናኘ፣ antioxidant በተገናኘ ደግሞ አንዳንድ ጊዜ እያንዳንዱ ህዋስ ሴላችን ሁሉ ከስብ ነው ሽፋኑ የሚሰራው እና ያ ሽፋኑ አንዳንድ ጊዜ ሲጎዳ lipid peroxidation ይባላል እና ያንን ለመከላከል ይሄ የኑግ ዘር oxidative damage እንዳያጋጥመው የሴሎቻችን ሽፋን ከፍተኛ integrity እንዲጠብቅ የሚረዳ ሆኖ ተገኝቷል ማለት ነው። በአምስተኛ ደረጃ ደግሞ የ bone ጥንካሬ የሚሰጥ ነው ማለት ነው። እንግዲህ አይታችሁ እንደሆነ ሴቶች ከ30 በኋላ፣ ወንዶች ደግሞ ከ35 በኋላ የአጥንታችን ጥንካሬ ወይ ደግሞ ጠቅጣቃማነት በየአመቱ 0.5% ያክል እየቀነሰ ይመጣል። ስለዚህ ውስጡ ካልሽየም እና ማግኒዥየም ከሌሎቹ ምግቦች በተለየ መልኩ ከፍተኛ የሆነ ጥቅም ስላለው፣ በተለይ በተለይ ማግኒዥየም የዚህን የ bone መስራት reaction ኑን የሚያፋጥን ስለሆነ፣ ማግኒዥየም ታውቃላችሁ ከ200 በላይ የሚሆን ጥቅም አለው በሰውነታችን። ግን ዋናው ደግሞ የዚህ የ bone ኣችን የመሰራቱ ነገር ነው። በጣም ያስገርማል። ሌላው ደግሞ እንግዲህ እንደነገርኳችሁ ያ ጥቅም ካለው እንግዲህ የ osteoporosis ደግሞ የአጥንት መሳሳትን በሽታ አስቀድሞ ለመከላከልም ከፍተኛ እርዳታ ስለሚያደርግ፣ እንግዲህ አሁን እድሜያችን ከ30 በላይ ከረገጠ በኋላ እንግዲህ ኑግን እንግዲህ እንደ ጤና source አድርጎ ከምግብ አንጻር አብሮ ማስገባቱ ትልቅ ጥቅም አለው ማለት ነው። አንዳንድ ጊዜ smoothie ጋም በደንብ አምሼ በደንብ አድርጌ ፈጭቼው በደንብ አድርጌ ስተርጎ ወደ ቅባትነት paste ነት ይለወጣልና ያንን ራሱ ከ smoothie ጋር አብሬ ቀላቅዬ ጠጣዋለሁ። ያ ደግሞ በተረፈ ደግሞ ስድስተኛ ደረጃ ላነሳው የምፈልገው የቆዳችን ጤንነት ይንከባከባል። በጣም ይገርማችኋል። እና በውስጡ በጣም የሚገርማችሁ special የሆነ ቅድም እንዳልኳችሁ fatty acid ስላለው ያ ለቆዳችን መፋፋት lipid barrier ኡን እንደገና ለማስተካከል፣ በተረፈ ደግሞ ውስጡ ያሉ ኬሚካሎች አሉ ደግሞ moisture በቆዳችን ላይ ለማድረግ ከፍተኛ ጥቅም አለው። በተለይ በተለይ ደግሞ ይሄ የኑግ ፍሬ ውስጡ ቫይታሚን E የታጨቀ ስለሆነ ታውቃላችሁ፣ ቫይታሚን E ደግሞ በ sun damage ወይ ደግሞ በፀሐይ ጨረር ምክንያት የሚሆነውን የቆዳችን ጉዳት ለመከላከል ከፍተኛ ጥበቃ ስለሚያደርግ ከዛ አንጻር ቫይታሚን E የታጨቀ ስለሆነ ለ skin ኣችን ለቆዳችንም በጣም ትልቅ ጥቅም አለው ማለት ነው። በሰባተኛ ደረጃ ደግሞ ይሄ የኑግ ዘር ውስጡ በፋይበር፣ ለዛውም soluble fiber ወይ ይሄ insoluble fiber ሁለቱም አይነት አለው፣ ግን more soluble fiber ደግሞ በከፍተኛ መጠን አለው። Soluble ም fiber አለው፣ insoluble ም fiber አለው እና በሁለቱ መካከል ያለው ልዩነት ያስተማርኩ ቪዲዮ ስላለ ሂዱና እሱ ማየት ትችላላችሁ። ያ እንግዲህ ለምን ነው የሚረዳው ብትሉኝ፣ አሁንም በዚህ ዓመት ማስተማር እንደጀመርኩትኝ በአንጀታችን ውስጥ ያሉ፣ በተለይ በትልቁ አንጀታችን ውስጥ ያሉ እነዚህ ለመጠነ ሰፊ ለሆኑ እርዳታ የሚሰጡ microbiomes ወይ ደግሞ ለዚህ ጥሩ ባክቴሪያዎች ለነሱ ምግብነት የሚውል፣ ሌላው ደግሞ ለአንጀታችን ራሱ ምግቡ ከተፈጨ በኋላ በቀጥታ የሆድ ድርቀት እንዳያጋጥመን፣ እንደገናም ደግሞ በተለያየ መንገድ ብዙ አይነት የአንጀት ቀውስ እንዳያጋጥመን ያን ለመከላከልም ከፍተኛ ጥቅም ስላለው፣ እንግዲህ በተፈጥሮ የ gut motility ወይ ደግሞ የምግቡ በአንጀታችን ውስጥ በቅልጥፍና እንዲሽከረከር ወይ ደግሞ እንዲሄድ የሚረዳ ሆኖ ስለተገኘ ከዚህ አንጻርም ደግሞ በጣም ትልቅ ጥቅም አለው ማለት ነው። በስምንተኛ ደረጃ በጣም የሚገርማችሁ ልዩ የሆነ የ caloric dense ውስጡ ስላለ ወይ ደግሞ የስቡ መጠን በትንሽዬ amount በጣም ተጥቆ ስላለ የሚመነዘር የኃይል ምንጭ ነው ማለት ነው። ስለዚህ metabolism ኣችን በተለይ በተለይ በውስጡ የታጨቀው የዚህ የስብ ኃይል ብቻም ሳይሆን ደግሞ የቫይታሚን B complex ስድስቱም አይነት ውስጡ የታጨቀ ስለሆነ የሰውነታችን ካርቦሃይድሬትን ሆነ የምንመሰበው የምግብ ነገር አቀላጥፎ burn ለማድረግ ከፍተኛ ጥቅም ስላለው ይሄ እንግዲህ የኑግ ዘር እንግዲህ አንድም በኢትዮጵያ ያፈራው ብዙ መንገድ የምንጠቀምበት ነው። ስለዚህ ኑግ እንኳ ራሱ በዘይት መልኩ ሁሉ አሁን የሚሸጥ ነው፣ አይገርማችሁም? እና የኑግ ዘይት አሁን እኔም አንድም ኢትዮጵያ የወይራ ዘይትና የአቮካዶ ዘይት እንኳን ባይገኝ የኑግ ዘይት አሁን እንደ ጤና አማራጭ ሆኖ በደንብ አድርገን እሱ መጠቀም እንችላለን ማለት ነው። ይሄ እንግዲህ በጣም ወሳኝ እንደሆነ ስላገኘሁትኝ እናንተም እንድትጠቀሙ አደራለሁ ማለት ነው። እንግዲህ አንዳንድ ጊዜ አሁን ደግሞ በቅርብ ጊዜ ደግሞ ሌላ ተጨማሪ ዜና ያለኝ ደግሞ አንጀታችንን detox ለማድረግ፣ ለማጽዳት ውሃ በ powder መልኩ በጥብጠን የምንጠጣውን ጾም ላይ ስለሆነ አሳይቻችኋለሁ። አሁን ግን በጣም ጊዜ ወስደን፣ በጣም ጥንቃቄ አድርገን፣ research አድርገን አሁን በቅርብ ጊዜ እንግዲህ approved ሆኖ production ላይ ሆኗል። አሁን ደግሞ በቅርብ ጊዜ ደግሞ ወደ ዋናው ቻናል ላይ የኔ ጤና supplement website ኡ ላይ upload አድርጌዋለሁ። ምስሉ ይህን ይመስላል። እሷን ሁለት ፍሬ ወይም ደግሞ አንድ ፍሬ ትወስዱና በየቀኑ ለ3 ወር፣ ከዛ ደግሞ 3 ወር ታቆሙና እንደገና ትቀጥላላችሁ። በዛ መልኩ በተለይ በተለይ ደግሞ ጾም ላይ ካለን የውሃ ጾም ስናደርግ በየቀኑ የምንወስድ ይሆናል ማለት ነው። ያ ምን ያደርጋል ማለት ነው? አንጀታችን ውስጥ ያለው toxin ኑ በሙሉ እንደገና liver ኣችን አጣርቶ አጣርቶ በ bile አድርጎ እንደገና በዚህ በሐሞታችን አድርጎ ወደ ትንሹ አንጀታችን ይደፋዋል ማለት ነው። መርዙ ወይ ደግሞ toxin ኑን ያን ነገር እያጣበቀ ጥርቅ እያደረገ ያወጣል ማለት ነው። በ special መንገድ formulate ያደረግነው። ስለዚህ እሱን ገበያ ላይ አሁን available ሆኗል። እናንተ ገዝታችሁ መጠቀም ትችላላችሁ ማለት ነው። እሱንም ለእናንተ inform ላደርጋችሁ ነው። ይሄ ነበር እንግዲህ ከኋላ የቀረ የነበረው፣ ብዙ ጥንቃቄ የሚጠይቅ ስለነበረ ጊዜ ፈጅቷል። አብሮ ከቀደሙት supplement ኦች ጋር አብሮ አልቀረበም። አሁን ግን ደግሞ በተለየ መልኩ ደግሞ ይሄ detoxing ደግሞ ብዙ ጊዜ ከሚጠጣ ከ powder ጋር ነው ሰዎች የሚያውቁት። አሁን ግን በ special በሆነ በካፕሱል መልኩ ተዘጋጅቶ ይህም በዚህ አስገራሚ የሆነ product ሆኖ ገበያ ላይ ቀርቧል ማለት ነው። ምርቱ አሁን በሚገባ መንገድ የተመረተ ነው። Order ብታደርጉ ቤታችሁ ድረስ ያደርሱላችኋል ማለት ነው። እንግዲህ በሌላ ቪዲዮ እስካገኛችሁ ቸር ይግጠመን።